አሁን እንዳለንበት ዘመናዊነትና ስልጣኔ በነገሱበት ዘመን የመንገዶች ግንባታ የጥራት ደረጃና ተደራሽነት የአንድን ከተማ እድገት ከሚያመለክቱ ዋነኛ መስፈርቶች መካከል በቀዳሚነት የሚጠቀሱ ናቸው። ጥራታቸውን የጠበቁ መንገዶች በአንድ ከተማ ውስጥ መገኘት የከተማዋን ዓለም አቀፍ ገጽታ ከማሳደግ ጎን ለጎን ለከተማዋ ኢኮኖሚ እድገት ያላቸው ድርሻ ከፍተኛ መሆኑ አያጠያይቅም። ይህንን በሚገባ የተገነዘበው የአዲስ አበባ ከተማ መንገዶች ባለስልጣን የመዲናችንን መንገዶች ጥራት ለማሳደግና ደረጃቸውን የጠበቁ መንገዶችን ተደራሽነት ለማስፋት ደፋ ቀና ማለቱን እንደቀጠለ ነው። ያለፉት የክረምት ወራት የአስፓልት ስራዎችን በስፋት ለማከናወን አመቺ ባለመሆናቸው በአብዛኛው የፍሳሽ ማስወገጃ ቱቦዎችን በማጽዳት የከተማዋ የጎርፍ ተጋላጭነትን በመቀነስ ስራ ተጠምዶ የነበረው ባለስልጣኑ አሁን ክረምቱ መጠናቀቁን ተከትሎ እስከ ጥቅምት 3 2017 የሚቆይ የአንድ ወር የመንገድ ጥገና ስራን በዘመቻ መልክ ጀምሯል። ኢንጂነር መሐመድ አወል በአዲስ አበባ ከተማ መንገዶች ባለስልጣን የመንገድ ሀብት ዘርፍ ምክትል ዋና ዳይሬክተር ናቸው።
እያንዳንዱ የመንገድ ሀብት ዳይሬክቶሬት በስሩ የሚገኙትን ቅድሚያ ይሰጣቸው የሚላቸውን ለአደጋ አጋላጭ ናቸው የተባሉ ቦታዎችን፣ የትራፊክ jam ይፈጥራሉ የተባሉ ቦታዎችን በመለየት በነዛ priority በማውጣት ቅደም ተከተላቸው መሰረት ወደ ጥገና የገባንበት ሁኔታ ነው ያለው።
መስከረም 3 በተጀመረው በዚህ ዘመቻ ባለስልጣኑ የተለያዩ የመንገድ ጥገና ስራዎችን በማከናወን ላይ ይገኛል።
በአንድ ወር ውስጥ ያው መደበኛ ስራዎቻችን እንዳሉ ሁነው እንግዲህ የመንገድ ግንባታም ጥገናም ነው እያከናወን የምንገኘው። በመንገድ ግንባታ ላይ የተጀመሩ የ parking ቦታዎች አሉ። የተለያዩ ቦታዎች ትንንሽ ትንንሽ ስራ የሚቀራቸውን እነሱን ቅድሚያ ሰጥተን እየሰራን ያለ ነው። በመንገድ ጥገናው ላይ ግን የ pothole ኦች patching ማለት የተለያዩ የጉድጓድ የሆኑ ቦታዎችን የመድፈን ስራ፣ በጣም የተጎዱ ቦታዎችን ደግሞ በማንሳት መልሶ የመጠገን ስራዎችና overlay የማንጠፍ ስራዎችን እየሰራን ያለ ነው።
በዋናነት በመዲናዋ ዋና ዋና መንገዶች ላይ ትኩረቱን ያደረገ የጥገና ስራ እየተከናወነ ሲሆን የመንገድ ጥገናው በሂደት የውስጥ ለውስጥ መንገዶችንም ያካትታል ብለዋል ኢንጂነር ሞሐመድ።
እንግዲህ ጥገናው ትንንሽ ጥገናዎችንም ዋና ዋና ጥገናዎችንም እያከናወንበት የምንገኘው ያው ብዙ ጊዜ jam ኦች የሚፈጥሩ የጀርመን አደባባይ ጋር የሚገኘውን ጥገና የሚፈልገውን ቦታ almost አሁን ጠግነናል። 3 ቁጥር ማዞሪያ አካባቢ የሚገኘውንም እንደዚሁ የጠገንበት ሁኔታ ነው ያለው። እዚህ ወደ ዊንጌት አደባባይም ጋር የሚገኙትን እየጠገንበት ያለ ሁኔታ ነው ያለው። ሌላ ወደ ፍየል ቤት አካባቢም እንደዚሁ ያሉትን ቅድሚያ ሰጥተን እየሰራንባቸው ነው የምንገኘው። ምንድነው ያደረግነው? በየሁሉም መንገድ ሀብቶች የተለዩ ቦታዎች ነበሩ። በ priority list መሰረት በዋናነት ዋና ዋና የሆኑ መንገዶች ላይ ነው አሁን focus ያደረግነው። በቀጣይ ግን ይሄ የአንድ ወር ዘመቻው በሚያልቅበት ሰዓት ወደ ውስጥ ለውስጥ መንገዶችም የተወሰኑ priority ያቸው አሁን PAS ና SAS የምንላቸው ቦታዎች ላይ ነው ያለነው። ስለዚህ ወደ local road ኦችም የምንገባበት ሁኔታ ነው የሚገኘው።
የጥገና ስራው መንገዶች ጉዳታቸው ሳይጨምር በቶሎ ለመታደግ ያስችላል ያሉት ኢንጂነሩ ስራው በምሽትም ጭምር የሚሰራና በባለስልጣን መስሪያ ቤቱ ከፍተኛ አመራሮችም ክትትል የሚደረግበት ስለመሆኑና የባለድርሻ አካላት ተሳትፎም ያልተለየው ስለመሆኑ ነግረውናል።
መንገዶቻችንንም ጉዳታቸው ሳይጨምር ቶሎ ደርሰንላቸው ጥገናዎችን በምንችለው መጠን ለመጠገን ነው schedule ያደረግነው። ይሄ የመንገድ ጥገና በቀን ብቻ የሚሰራ አይደለም፣ በማታም ጭምር እየተሰራ ያለበት ሁኔታ ነው ያለው። ይህም የበላይ አመራሩም ሁሉም ሰው supervision የሚያደርግበት በማታ በየ site ኦቹ እየተገኘ የሚያበረታታበት ሁኔታ ነው ያለው። በዚህ በአንድ ወር ዘመቻው ላይ የተለያዩ ባለድርሻ አካላት ያው በስም ብዙ ናቸው። ለዋናነት ትራፊክ management agency ከትራፊክ ፖሊሶች ጋር፣ ከሰላምና ጸጥታ እንደዚሁም ከሚመለከቱት የወረዳ እና የክፍለ ከተማ መዋቅሮች ጋር በጋራ እየሰራንበት ያለ ሁኔታ ነው ያለው።
የመዲናዋ ነዋሪዎች ጉዳት የደረሰባቸውና ጥገና የሚያስፈልጋቸው መንገዶችን ሲመለከቱ በተቋሙ ነጻ የስልክ መስመር ደውለው ጥቆማውን እንዲያደርሱም የአዲስ አበባ ከተማ መንገዶች ባለስልጣን ጥሪ አቅርቧል።
አዲስ አበባ መንገዶች የነጻ የስልክ መስመር አለው። የ8267 መንገዶች ላይ የሚደርሱ ጉዳቶችንና የተለያዩ ነገሮችን ወቅታዊ ጥቆማ ቢሰጠን በዛ ጥቆማ መሰረት እኛም ተከታትለን የምንጠግንና በጥቆማው መሰረት action የምንወስድ ይሆናል።